የጽናት የልጅነት ጮኛ የነበረው ይህ ነው። ይህ እንግዲህ የጽናትን አባት እንከባከባለሁ፣ ጽናትን ይሰጠኛል እያለ ብዙ ጊዜ ከጽናት አባት ስርስር የማይላቀቅ ልጅ ነበረ። ነገር ግን ደግሞ ጽናት ትምህርት ነው መማረው አላገባም ብላ ትታ ከተማ ትገባለች። ከተማ በገባችበት ሰዓት ኪራን ታገኘውና ከነኪራ ቤት ሰራተኛ ሆና ተቀጥራ ትኖራለች። በዛም ደግሞ በዛብህ ይመስለኛል ስሙ። ከዛም ደግሞ ጽናት ስትኖር ስትኖር ስትጎተት ስትጎተት የኪራ ፍቅር ጥልፍ አድርጎ ይጥላትና ኪራም ደግሞ የጽናት ፍቅር ጥልፍ አድርጎ ይጥላቸውና ሁላቸውም አንድ ላይ ይኖራሉ። እዚህ ጋር የናሆሚ አባት አንዳንድ ነገሮችን አደራጅና ወደ ስራችን እንድንሄድ እኔም አብሬህ እሄዳለሁ፣ ለአንድ 3 ቀን አብሬህ መሄድ አለብኝ ይለዋል። እሱም ደግሞ እሺ ብሎ ይስማማል። ሰኒንም ደግሞ ለመሩ አደራውን ጥሏል። ነገር ግን አለምዬ አሳቧ መሮን ብቻዋን ስታገኛት አሳቃና አናዳ አበሳጭታ ስኩ ሊያገባ ነው የሄደው፣ ደህና ደህና ልብሶችን አደራጅለት ትላለች። እሱ ግን ከመሄዱ በፊት አዘጋጅቷል ሁሉንም ነገር። እንግዲህ የጽናት የድሮ ጮኛ የነበረው ልጅ ይሄ ነው። ይሄ ደግሞ ወንድሙ ነው ማለት ነው። ወንድሙ ምን እያለ ነው ወደሚለው ስንመለስ አንፋታቸውም፣ ይህን ሰውዬ እስከ መጨረሻው ድረስ እንጋፈጠዋለን ይላል። ይህ ሽማግሌ መኖር ያጣ፣ ምክንያቱም ጽናት የራሷን ውሳኔ ወስናለች። ይህ ደግሞ ባለትዳር ነው። ካሳ ደግሞ አንድ በሬና አንድ ላም ተክሷል። ከዛ ጊዜ በሽምግልና ከተፈታ በኋላ እንዴት አባቱ እንደሚያስጠላ ተመልከቱት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሰዓድ ዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። ለጽናት ድራማ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። እንግዲህ ተመልከቱ ደቭ እነሱ ሁለታቸው አናደው ከላኳት በኋላ ጽናትዬ ምን ሆነሽ ነው እያለ ይዞ ያባብላታል። እሷም ደግሞ እነኚህ ሰው እኮ አሁንም አልፋታኝ አሉ፣ አንቺንም አገኙሽ እንዲህ ይላታል። አዎ አግኝተውኛል፣ ግን ዛቻ ዛቱብኝ ትለዋለች። አይ ዝም በያቸው፣ እነኚህ ሰዎች እኮ ዝም ብለው ሁልጊዜም ጉረኛ የነበሩ ሰዎች ናቸው። ታያቸው፣ ሁሉም ሰው የሚያውቃቸው አይደለም እንዲህ ይላታል ዴቭም። ከዚህ ጋር ሰኒ ማንን እያወራች ነው ወደሚለው ስንመለስ ለራኬብ ደውላ መቼ ነው የምትመጪው እህቴ? በጣም እየናፈቅሽኝ ነው። ከአንቺ ተለይቼ የማሳልፋቸው ጊዜያቶች በጣም እየከበዱኝ ነው። ስለዚህም ብቸኝነት እያጠቃኝ ነው እህቴ ነይልኝ፣ በጣም ናፍቀሽኛል፣ በጣም የምወድሽ፣ ከቤትም አልወጣም ስራ መሄዱን ትቼዋለሁኝ። ስለዚህ በተባባልነው መሰረት ተመልሰሽ እቤትሽ እንድትቀመጪ እኔም ደግሞ ብቸኛ እንዳልሆን እያለች እየለመነቻት ይገኛል። ሁላችሁም ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ እንድትቀላቀሉኝ በአክብሮት እጠይቃለሁ። የተወደዳችሁና የተከበራችሁ ተመልካቾች እንግዲህ ሁል ጊዜ እያዛጋሁባችሁ ይቅርታ አድርጉልኝ። ቪዲዮ በምሰራ ሰዓት ፈጣሪ እየተቆጣብኝ ነው መሰለኝ። እንዲሁ የምሬን ነው የምላችሁ፣ እንቅልፍ ቅድም ማለት ነው እንደዚህ ቪዲዮ እየሰራው ነበርና እንቅልፍ እየተኛሁኝ በቃ አላስ እንዴት ብዬ ልስራ? እስቲ ጉሮሮዬን ላቀዝቅዝ። አስባችሁታል እንግዲህ እስኪ ስልካችሁ አይከፈልበትም። ስልካችሁ ሸበካ የነፃ ነው። ክፍት አድርጋችሁ አስቀምጡልኝ። እኔ እንደዚህ ጉሮሮዬ እስከሚደርቅ ድረስ ቪዲዮ እየሰራው እንቅልፌ እስከሚመጣ ድረስ ከስራ ጎን ለጎን ታውቃላችሁ፣ ከመዲያን ቤት የምትኖሩ ሸቃሎች ማለት ነው። ስለዚህ እኛ ብዙ ድካም አለብን። ሸቃላ ለሸቃላ እንተዋወቃል ማለት ነው። ስለዚህ እየደከመኝ በጎን ቁጭ ብዬ ቪዲዮ ልስራ ምለው እናንተ ቤተሰቦቼ የሀገሬ ልጆች ኢትዮጵያውያን ትከታተሉኛላችሁ፣ ታበረታቱኛላችሁ እያልኩ ነው የልቤ ማንገቻ ጥስም አድርገው ማለት ነው። ሁላችሁም subscribe አድርጉኝ። ናሆሚ እንግዲህ ተመልከቱት ከኪራ ጋር እያወሩ ነው ማለት ነው። ምን እያወሩ ነው? አባቱንም አዋራው። አባዬ خلاص ከዚህ በኋላ እሺ እንሄዳለን፣ መሩዬን ሁሉን ነገር አዘጋጅችላታለሁ። ብቻ አባዬ ለአንድ ሳምንት ብቻ ነው፣ ከአንድ ሳምንት ያለፈ ግን አልፈልግም ይለዋል። አይ ችግር የለውም ከአንድ ሳምንት በኋላማ ልጄን የማልፈቅድልህም እያለ ከአባቱ ጋር እያወሩ ነው። የአባቱን ምክር የሚሰማ ሰው በጣም ነው የምወደው፣ በጣም ነው ደስ የሚለኝ ማለት ነው። የአባቶቻችን እድሜና ጤና እናት አባቶቻችን ይስጥልን። እናት አባት ለዘላለም ይኑሩ ነው የምለው። ሁላችሁም subscribe አድርጉ። ቅዱሴ ደግሞ ለጽናት ደውሎ እኛ እኮ ልንመጣ እየተዘጋጀንልሽ ነው፣ ምን ይዘንልሽ እንምጣ ሲላት ጽናት ምን ብላ በመለስ ጥሩ ነው ጻፉልኛ። ምን ብላ መለሰች? የምሬ ነው የምላቸው፣ እንዴት ሳቅ እንዳመለጠኝ። አሁንም ኪራን አምጣልኝ፣ አሁንም ኪራን አምጣልኝ፣ አሁንም ኪራን አምጣልኝ። እሺ እኔ ልቅር አላት። አይ ቅዱሴ መቅረትማ የለብህምና አለችው ማለት ነው። እና ሁላችሁም ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ ሰሞኑን አንዳንድ አጀንዳዎች መጥተዋል። በመካከል ቁም ነገሮችን ብንጠቀም ጥሩ ነው ብዬ ነው። ስለዚህ ነጋዴ መስለው ሻንጣ ምናምን እየያዙ እየመጡ ቤት እየቆረቆሩ ግዙን እያሉ ብዙ ሌባዎች ቤታችሁን የሚፈትሹ፣ ብዙ የአንገት ሀብላችሁን የተለያየ ነገራችሁን አደንዝዘው ሊሰርቁ እየጀመሩ ነው ማለት ነው። ይህንን ነገር ደግሞ ጥንቃቄ ማድረግ አለብን። እኛ እዚህ ሀገር ብዙ አረብ ሀገር ያለን ልጆች ብዙ ጊዜ ያረጉና ብለን ስለማንጠራጠር በሚጎዱን መልኩ አናውቀውም ማለት ነው። ወርቅ ያላችሁ ልጆች በተለይ ተጠንቀቁ። ጥንቃቄ ማድረግ ጥሩ ነው። ምክንያቱም የገዛ ገንዘባችን ነው አስገዳይ የሚሆነን ማለት ነው። እና ዘመኑ በጣም ከፍቷል። እኔ ምን አይነት ጭካኔ እንደሆነ አላቅም። ሰው በሀገሩ ሕዝብ ላይ በሀገሩ ልጆች ላይ የዚህን ያህል ጭካኔ አውሬዎች በተለይ በተለይ የሚጎዳችሁ ነገር ምን እንደው ታውቃላችሁ? ዘመድ መስሎ የሚጎዳችሁ ሰው ማለት ነው። አስባችሁታል? እናንተ በሌላ ነገር አታስቡም። እሳቸው ዘመዶቻችን ናቸው የምትሏቸው ሰዎች ለእናንተ የሩቅ ጉድጓድ ሲቆፍሩላችሁ ስታዩ በጣም ያማል ማለት ነው። እዚህ ጋር ኪራና ሊና ቁጭ ብለው እያወሩ ነው። እያስጠነቀቃት ነው ሁሉንም ነገር ያለሱ ፍቃድ ውጭ ቤት እንዲያትንቀሳቀስ፣ እንደገና ደግሞ የቤቴን እቃና ቤቴን ላንች ነው የሚሰጠው ብሎ እያስጠነቀቃት ነው። እሱ ወደ ጽናት ሊሄድ ነው፣ በቃ ተዘጋጅቷል ማለት ነው። ስለዚህ ምንድን ነው ወደሚለው ስንመለስ ወደ ጽናት ኪራና ጽናት ወደ ድሮ ፍቅራቸው ይመለሱ የምትሉ እዚህ ጋር እንግዲህ አዲስ አበባ ተመልከቷት። የምር እኔ አዲስ አበባ በዚህ ይህ ያኛ ሀገራችን ይሆናል ብዬ አልጠበቅኩትም ማለት ነው። ተመልከቱ፣ በጣም ያኒ ኢማራትን ነው የመሰለው አሁን ላይ ማለት ነው። ወላሂ ነው የምላቸው ኢማራትን፣ ሳዑዲ አረቢያ ሪያድን መስላለች ማለት ነው። እና ሀገሪቱ እንዲሁም ደግሞ በጣም የምትለይበት ነገር ምን እንደው ታውቃላችሁ? መካከል ላይ ያለው አክበሩ ነገር ማለት ነው። أخضر ማለት አረበኛ ለማታውቁ ልጆች አረንጓዴ ማለት ነው። አረበኛ ለምታውቁ ሳይሆን አረበኛ ምናልባት ለማይገባችሁ ነው። እና ሀገራችን በዚህ ሁኔታ አምሮባት፣ እኛ ግን ዛሬም ላይ አልተለወጥንም። ሁሉም ነገር እየተለወጠ ነው። ነገር ግን እኛ አልተለወጥንም። ለምንድን ነው ያልተለወጥነው? ምቀኝነት፣ ለሰው ጥሩ ባናስብ፣ ለሰው መልካም ባናስብ ምቀኝነት ስላለብን ነው። ሀገራችን እንደዚህ ሁና ለምልማ እያመረባት የባሰ ሀገራችንን ለማሳመር እንዳንሞክር እያበላሸን ነው የምንሄደው ማለት ነው። እና ሁላችሁም subscribe አድርጉ። አላህ ከክፉ ነገር ሁሉ ይጠብቃችሁ፣ መጥፎን ነገር ሁሉ ያርቅልን፣ ያርቅላችሁ። አሚን በሉ አሚን። اللهم صل وسلم وبارك على نبينا محمد። أستغفر الله። ቪዲዮ እየሰራሁ የምሬን ነው የምላችሁ፣ እንቅልፍ ይዘኛል። እና ናቲ ምን እያለ ነው ወደሚለው ቅዱስን እባክህ ቅዱስ ትተኸኝ አትሂድ እያለ ሕፃን ልጅ ይመስል ይለምነዋል። እዚህ ትልቅ ቤት ውስጥ እንዴት ብለህ ጥለኸኝ ትሄዳለህ ይለዋል። ከዛ አቡ ጺሞ ምን እያደረገ ነው ወደሚለው ስንመለስ ኪራ ማን ጋር እያወራ ነው? ምን እያደረገ ነው? እዚህ ጋር ተመልካቾቻችን እንግዲህ ከአረፍታ ቆይታ በኋላ ትንሽ መጥተናል፣ ቆይተን መጥተናል። እዚህ ጋር ደብና ኪራ እንዲሁም ቅዱስ የሆነው ከጽናት ሀገር መጥተዋል። እንዴት ናት ጽናት ይለዋል ኪራ። ደህና ናት፣ ደህና ናት እባክህ እሷ ምን ትሆናለች ብለህ ይለዋል። ሁላችሁም subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነትን፣ መተሳሰብን ያምጣልን። ለሰው ልጅ በየሄድንበት ቦታ መልካም ነገሮችን ብናስብ ጥሩ ነው። ለሰው ልጅ መልካም ስናስብ አላህ ለእኛ ያስብልናል፣ እንዲሁም ጥሩ ነገርን ይሰጠናል ማለት ነው። እና በዱንያ ላይ ስትኖሩ መጨናነቅም ሆነ ማልቀስ የሚባል ነገር አይኖራችሁ። ምክንያቱም ጠንካራ ስትሆኑ የማታቸንፉት ነገር የለም። ነገር ግን እናንተ ፈዛዛ ከሆናችሁ በጣም በቀላሉ ትለያያላችሁ ማለት ነው። ወላሂ ላዚም ምን ብዬ እንደማወራችሁ አላውቅም። أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان الرجيم፣ أستغفر الله أستغفر الله። ወላሂ እንቅልፍ ያዘኝ። በቃ እኔ ቪዲዮውን እለፈልፋለሁ እለፈልፋለሁ፣ እንቅልፍ ያዘኝ። ምንም ማድረግ አልቻልኩም ማለት ነው። አሁን እኮ ልተኛ ብል ወላሂ አይወስደኝም፣ ምንም አይወስደኝም። ምንድን ነው የሚረብሸኝ? ቪዲዮ ስሰራ በቃ ያንገላጀኛል። ለምን እንደሆነ አላውቅም። ብቻ ፈጣሪ ስላልፈቀደው ነው መሰለኝ ብዬ አምናለሁ። እንቅልፍ በጣም ይመጣኛል ማለት ነው። እዚህ ጋር ቅዱሴ እያጣራ ነው ሁሉንም ነገር። የጽናት አባት እንግዲህ ተመልከቱት፣ በጣም ትልቅ ሰው ናቸው። ለቅዱሴ ሁሉን ነገር እያወሩት ይገኛሉ። ሁላችሁም subscribe፣ like፣ share ማድረጋችሁ እንዳትረሱ። ከጎን የሆናችሁ ስላበረታታችሁኝ ከልብ ከልብ አመሰግናለሁ። اللهم بعد اللي نوم لا بعد اللي من النوم يعني أقول لكم شيء والله الحين لو أبغى أنام مستحيل ما يجيني። ሁላችሁም subscribe አድርጉ። ወዳችኋለሁ፣ አከብራችኋለሁ በያላችሁበት ቦታ። መሩና ናሆሚ እንግዲህ እንደሚሄድ ይነግራታል። አሁን እሷም ኮስተር ብላ ነበር በሰዓቱ ላይ፣ እሷንም ደግሞ ትታው ሄደች። ምን ሆና ነው በእግዚአብሔር እያለ ተቀምጧል። ምንድን ነው ወደሚለው ስንመለስ ሴትዮዋ አንተ ያልከውን አልቀበልም አለችኝ አለ። እዚህ ጋር የጽናት አባት ቤቱን አጸጃጅ፣ እነሱ ሊመጡ አሁን እኔ ቤቱን ልልቀቅልሽ ብሏት ይወጣል ማለት ነው። ሁላችሁንም ወዳችኋለሁ። በሰላም በፍቅር ቆዩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።